የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ማን ደፍሮ ከነ አቶ በሻ መሬት ተከራይቶ በበድሉ አማካኝነት እንዲዘራና እንዲበቅል የተደረገው ተክል አደንዛዥ እጽ መሆኑን ረዳት ኢንስፔክተር ታሪኩ ቅዝምዝሚት ሄዶ አረጋግጧል። ለአቶ በሻም ስለ እጹ አደገኛነት አስረድቷቸዋል። መልካሙ በፍቅረኛው እርዳታ ሁሉንም እርግፍ አድርጎ በመተው የአናጢነት ሥራ በግሉ ጀምሯል። ፍሬዘውድም ነገ በመልካሙ እንጨት ቤት ምርቃት ላይ ተገኝታ በአዲስ ስሜትና መንፈስ ወደ ወይዘሮ ውባለም ልትሄድ ነው። በአደንዛዥ እጽ ለከፍተኛ ችግር ተዳርጎ የነበረውና HIV ኤድስ በደሙ ውስጥ ያለው ኤልያስ ከጣዝማ ለሙና ስልክ ደውሎ በሚቀጥለው ዓመት በአዲስ መንፈስና ጉልበት ትምህርቱን ለመከታተል ዝግጁ መሆኑን ነግሯታል። በድሉና ሽብሩም በተደበቁበት በቁጥጥር ስር መዋላቸውን ገልጸን ነበር። የሳምንት ክፍል 129 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬው የረገቡ ፈትሎች ተከታታይ ድራማ የመጨረሻው ክፍል ነው።
መልካሙ፣ መልክሽ ና አንዴ።
ምን ነው ማማ፣ የጎደለ ነገር አለ?
ሁሉ ሙሉ ነው፣ ምንም የቀረ የለ።
ሱፌስ እንዴት ነው?
ሙሽራ መስለሃል።
ሙሽራ? አይዞሽ፣ የሙሽርናዬ ጊዜ ከዚህ የበለጠ እንደምዋብ ቃል እገባልሻለሁ። በይ እንግዶችሽን አስተናግጂ።
ወዴት ልትሄድ ነው?
አሃ፣ አቶ አለባቸውን ልቀበል ወደ ደጅ መውጣቴ ነው።
መጡልህ? እኔስ የቀሩ መስሎኝ ተጨንቄ ነበር።
እዚህ ድረስ እንዳገዙኝ ነግሬሽ እንዴት ብለው ይቀራሉ?
እንኳን መጡ ተመስገን አልኩ እኮ። ይኸውልህ።
ምንድን ነው ያስጨነቀሽ ነገር አለ?
መጨነቅ እንኳን አይደለም። ይህን እንጨት ቤትህን መርቃ የምትከፍተው እንግዳ አንቺ ነሽ ብለው ነግረውኛል።
ማን ነገረሽ?
እንዳትናደድ፣ የምታረገውን ንግግር ያነበቡት ወንድምና እህት።
ቆይ እነዚህ ዶለዞች በዛሬ ቀን እንደማልናደድ ግን ቃል እገባልሻለሁ። እናስ አንቺ ስለሆንሽ ምን ተፈጠረ?
ስላከበርከኝ እግዜር ያክብርህ። ግን እኔ እናትህ ነኝ። ምንም ባደርግ የእናትነት ፍቅሬ ነው። ስለዚህ
ሌላ ሰው አድርግ ልትይ ነው? ይሄ የማይታሰብ ነው። ብቻሽን እንዳልሆንሽ ግን እገልጥልሻለሁ።
ከማን ጋር ልትለኝ ነው?
ሐሳብሽ ገብቶኛል። ጥቂት ደቂቃ ብቻ ከታገሽ ታውቂዋለሽ። ግቢ፣ መጣሁ።
እንግዶቻችን አንዴ አንዴ፣ ኡመር ሙዚቃውን ዝቅ አድርገው። እሺ፣ በዚህ በአቶ መልካሙ የእንጨት ስራ ድርጅት የምረቃ ዝግጅት ላይ ለመገኘት ከሩቅም ከቅርብም ለመጣችሁ እንግዶቻችን እንኳን ደህና መጣችሁ ላለው። የዚህን የእንጨት ስራ ድርጅት መከፈት ልዩ የሚያደርገው እኔ ረቂቅና ኡመር በዩኒቨርሲቲ ትምህርታችን ጥሩ ውጤት አምጥተን ለቀጣይ ዓመት በዝግጅት ላይ በሆንበት ወቅት መሆኑ ልዩ ያደርገዋል። አትስቁም እንዴ? ሁለተኛው ልዩ የሚያደርገው ነገር ውጪ ሀገር የሚኖረው አባቴ መጥቶ ከእናቴ ጋር በመታረቅ አዲስ ሕይወት ለመጀመር በዝግጅት ላይ መሆኑ ነው። ይህም ያስጨበጭባል። ሶስተኛው ልዩ የሚያደርገው ነገር ሌላ የተለየ ልዩ ነገር ስለሌለ ነው። አመሰግናለሁ። መልካሙን ወደዚህ ጋብዛለሁ።
አመሰግናለሁ ሙና። እዚህ ዝግጅት ላይ የተገኛችሁትን በሙሉ እግዚአብሔር ይስጥልኝ እላለሁ። ይህ ድርጅት በእኔ ብቻ አውል ሊሆን የሚችል ድርጅት አልነበረም።
በሞራልና በገንዘብ የረዱኝ በመካከላችን የሚገኙትን አቶ አለባቸው፣ በአካል የሌለችውን ጄሪን አመሰግናለሁ። ዕለት ዕለት ፍቅሯን እየሰጠች ላሳደገችኝ እናቴና እህት ወንድሞቼ ምስጋና ይድረሳቸው። በመጨረሻም መጨረሻ በሌለው ፍቅሯና ትዕግስቷ ደግፋ ከነበርኩበት አደገኛ የሱሰኝነት ሕይወት እንደወጣና መልካም ሰው እንደሆን ለረዳችኝ፣ ይህንን ድርጅት እውን ለማድረግ ካጠገቤ ላልተለየችው ፍቅረኛዬ ረቂቅ ምስጋናዬ ወደር የለውም። አንቺ ማለት ለእኔ
መልካሙ እንዴ በርታ በል እንጂ።
ደስታው እኮ ነው ሙና፣ የደስታው ስሜት ነው የሚያስለቅሰኝ።
የደስታ መግለጫ መልእክት አለን። የረቂቅ አክስት ወይዘሮ ባለም ከአልባብ፣ ዘገየ ከማረሚያ ቤት፣ ኤልያስ ከጣዝማ፣ ፍሬዘውድ ከዚሁ እንኳን ደስ ያላችሁ መልእክት አስተላልፈዋል። መልካሙ ንግግሩን መቀጠል የሚችል ስለመሰለኝ በድጋሚ መድረኩን ለሱ ለቃለሁ።
ስሜታዊ ሆኜ ንግግሬን መቀጠል አቅቶኝ ነው። አሁን ብዙዎቻችሁ በጉጉት ወደምትጠብቁት እኔም ሚስጥር አድርጌ ወደ ቆየሁት የእንጨት ቤቱ ስም አልፋለሁ። ስሙ ፈትል የእንጨት ስራ ድርጅት ይባላል።
ፈትል?
አዎን ፈትል።
ምክንያቱ ይገለጥልን።
እኔም አብዛኞቻችሁ ላይ የማየውን ግራ መጋባት ወደ መመለስ ላመራ ነው። እናቴ ጥጥ መሆን ልጅነት ነው፣ ጅማሮ ነው ትላለች። ፈትል መሆን ደግሞ ከዚያ የሚከተለው ወጣትነት ይሆናል። ወጣትነት ወይም ፈትልነት ነጠላ፣ ጋቢ፣ ኩታ፣ እጀ ጠባብ፣ መቀነት፣ ቦላሌ ለመሆን የምንዘጋጅበት ወቅት ነው። በአግባቡ ከተፈተልን ለእነዚህ ነገሮች በሙሉ እናገለግላለን። ካልተፈተልን እንረግባለን። መርገባችን ካልተወጠረ ወድቀን እንቀራለን። በዚህ መንገድ ወድቀው የቀሩ ወጣቶች ብዙ ናቸው። በአደገኛ እጽ፣ በመጠጥ፣ ከዚያም ጥንቃቄ ወደ ጎደለው የግብረ ስጋ ግንኙነት አምርተው የጠፉ ብዙዎች ባይምሯችሁ አስቡ። አቅማችሁ በቻለው ሁሉ የሚገጥሟችሁን ፈትሎች እንዲወጠሩ አግዙ። እኔን ከረገበ ፈትልነት አውጥታችሁ ለዚህ ላበቃችሁኝ የዩኒቨርሲቲ ትምህርቴን እንድቀጥል ያገዛችሁኝ በሙሉ አመሰግናለሁ። ይህን ስራ በዋናነት የሰሩት እናቴና ፍቅረኛዬ ረቂቅ ፈትል የእንጨት ስራ ድርጅትን መርቀው እንዲከፍቱልኝ በክብር እጋብዛለሁ። አሁንም ሞቅ ባለ ጭብጨባ።
ጎሽ የኔ አንበሳ ደረስክ።
የታለች መኪናዋ ማንደፍሮ?
የታለ መጠጡ?
ካፖርቴ ውስጥ ነው።
ጋዙን አስቀምጥና አውጣዋ።
እሺ።
ያየህ ሰው አለ ፋሲል?
ማንም የለም። ይኸው።
አየህ፣ ማንም አይቶ አይለየንም ያልኩ ለዚህ ነው። ምርጥ ነገር ያዝ። እንደኔ በደንብ አድርገህ ተጎንጭለት። እያመመህ ቅብር ጥሴ እንዳትል። ለተወሰኑ ደቂቃዎች ድፍረት ያስፈልገናል።
ድፍረት?
አዎን ድፍረት። ያዝ።
ቆይ በመኪናዋ ምንድን ነው የምናደርገው?
ምንም። አምጣ አረቄውን።
የምንጠብቃት መኪና አለች። እሷን ነዳጅ ሞልተን የምንሄድበት አለ ብለኸኝ አይደል? ይሄን ነዳጅ የገዛሁት።
ዋሽቻለሁ፣ ይቅርታ።
ዋሽቻለሁ?
አሁን ስለማላምንህ ሳይሆን ትፈራለህ ብዬ ስለሰጋው ነበር የዋሸሁ።
ቆይ እዚህ መንደር ውስጥ ምንድን ነው የምንሰራው?
የመጨረሻ ትንሽ ስራ ያዜን አረቄ።
በቃኝ።
ይጠቅማል አልኩ። ነገርየውንም ለኩሰው።
የምናደርገውን ለምን አትነግረኝም?
ጥሩ። ይታይሃል ያ ግቢ?
አዎን።
በሩን ወደዚያ ዙሮ የቆመው የመልካሙ አናጢ ቤት ነው። እሱን እናጋየዋለን።
እናጋየዋለን?
አዎን። ህልሜን ህልምህን ያመከነውን ሰው ህልምም እናጠፈዋለን። ምነው ዝም አልክ?
እኔ ይቅርብኝ።
ለምን? ይህን ያህል የጎዱህን ሰዎች አትበቀላቸውም?
ብንያዝስ ማን ደፍሮ?
ማን ነው የሚይዘን? እዚህ ጥሻ ውስጥ በደበኩት እንጨት የኤሌክትሪክ ገመዱን ስበጥሰው ጨለማ ይሆናል። ያኔ ሰው ከሰው አይተያይም።
እኔ
ያንተ ስራ እሳቱን ለኩሰህ ዞር ማለት ብቻ ነው። ቀሪው የእኔ ስራ ይሆናል።
ማንደፍሮ የምትለው
ምንድን ነው? መንገድ መንገዱን የምታየው ልትሮጥ ነው? ያው ሩጥ።
አንተም
በቃ ዝም ብለህ ሩጥ። አይዞህ፣ የምከለክልህ እንዳይመስል። ከዚያ በፊት ግን አንድ ነገር ልንገርህ። ስራችንን እንደጨረስን የምናመራው ወደ አባቴ ጋር ነው።
አባቴ?
አዎ፣ በስልክ አግኝቼው ብር ሊሰጠኝ ተስማምቷል።
ይሄንን ትተህ ወደ እሳቸው አንሄድም ታዲያ?
እንዳትመክረኝ ፋሲል፣ እንዳትመክረኝ። እስከ ዛሬ ማን የሚደውልልህ ስትለኝ የምደብቅ ሰው እሱ ነበር። አሁን ነገር እየወለኩ አቀብለኝና ፈርጥጥ።
ፈርቼ እኮ አይደለም።
አይ ደፋር ስለሆንክ ነው። ላደረክልኝ ውለታ ሁሉ ከአባቴ ከምቀበለው ገንዘብ ድርሻ ላካፍል ነበር። እምቢ ካልክ ግን መብት ነው።
እኔ እኮ እንዲህ ደክመህ ለማምለጥ አትችልም ብዬ ነው።
እኔ ማንደፍሮ አንተ። ይልቅስ ይህንን መከታዬን አይቶ ማን ነው የሚከተለኝ?
ሽጉጥ ምን ልታረግበት?
እሳት ልለኩስበት ልበልህ? ይልቅ ጨዋታው ሳይጀመር እንዳይጥ ውልቅ በል። አሊያም ከጥቂት ስራዎች በኋላ ለምሸልምህ ሽልማት ተዘጋጅተህ እርዳኝ።
እንዴ ረቂቅ፣ እዚህ ደጅ ምን ትሰሪያለሽ?
ምንም።
አመመሽ የኔ ቆንጆ?
ኧረ ደህና ነኝ መልክሽ።
ምን ስልክ እየደወልሽ ነበር?
እየተደወለልኝ።
ከማን?
አክስቴ። በድሉና ሽብሩ በፖሊስ ተያዙ።
ከምርሽ ነው?
አዎ። ማንደፍሮ ተከራይቶ በድሉ እርሻ ላይ እያዘራው እጽ ነበር።
ምንድን ነው የምታወሪው?
ፖሊሶች ቅዝምዝሚት ሄደው እርሻው ላይ የተዘራውን ዘር ምንነት እንዳጣሩ ከዚያም በድሉና ሽብሩን ለመያዝ መንቀሳቀሳቸውን ነገረች። የሚገርመውን አልነገርኩህም።
ምንድን ነው?
የተዘራው ነገር ምን እንደሆነ ሲነገራቸው እርሻውን በቁጣ የገለባበጡትም ሆኑ የነበድሉን መደበቂያ መርተው ያስያዟቸው እና አባባ ናቸው።
አባትሽ?
አዎ፣ አባባና የአካባቢ ሰዎች።
እንዴ ቆይ ይህን ሁሉ እትዬው ባለም በምን አወቁ?
እና አባባን ፖሊስ ለተጨማሪ ጥያቄ ስለሚፈልጋቸው አልባብ ወደሚገኝ ፖሊስ ጣቢያ ይዟቸው መጥቷል።
እሺ።
ዋስ ያስፈለገው አባቴ አክስቴን ያስጠራታል።
እሺ።
በድሉን አምኜ አንቺንም ሆነ ልጄ ላይ ለፈጸምኩት በደል ይቅር በሉኝ፣ ይህንንም ለረቂቅ ንገሪልኝ ብሏት ነው አክስቴ ደውላ የምትነግረኝ።
የሚገርም ነው። አረ የሚያስቅ ነው።
ምን አሳቀ?
እንዴ? ይሄንን ዜና የዝግጅቱ መሪ ሙና አግኝታው ቢሆን ኖሮ ይሄንን ምረቃ ልዩ የሚያደርገው ብላ ታጧጥፎ ነበር። ይህን አባባ ፖሊስ ጣቢያ መቅረብ ቅር ብሎሻል እንዴ?
ኧረ አላለኝም። ተታለው እንጂ ሰዎች የሚጎዳ እጽ እርሻው ላይ ይዘራ ብለው እና አባባ ለበድሉ ይፈቅዱለታል ብዬ አላምንም።
ስለዚህ ደግሞ መፈታታቸው አይቀርም።
እኔም ፊትሽ ላይ ቅሬታ ስላየው ነበር የጠየቅኩሽ።
ቅሬታዬን በድሉ እርሻው ላይ ምን እንደዘራ እንዲያጣራልኝ ለረዳት ኢንስፔክተር ታሪኩ ነግሬው ነበር።
እሺ።
ይህንን ሁሉ ስኬትም ሆነ ሌላ ነገር ደውሎ አለመንገሩ ገርሞኝ ነው ቅር ያለኝ።
ምናልባት ምርመራውን ባለመጨረሱ አሊያም በጥድፊያ ተወጥሮ ይሆናል።
ይሆናል። አቤት ምን አይነቷ ራስ ወዳድ ነኝ!
እንዴ ደግሞ ምን አጠፋሽ?
እዚህ ሁሉ ደስታ ላይ ውሃ ስደፋ እያየ ዝም ትለኛለህ? በል እንግባ መልክሽ።
ቆይ ረቂቄ፣
ቆይ አንተም እንግዶችን የራሳችሁ ጉዳይ ብለህ ልትዘጋቸው ብቻ እንዳይሆን።
ለተወሰነ ደቂቃ።
ለምን የምትፈልገው ደቂቃ ይሆን?
አንቺ ባትቀድሚኝ እኔም ለተወሰነ ደቂቃ እደጅ እፈልግሻለሁ ማለት አይቀርም ነበር።
አንተ ሰውዬ አልሄድ ብለን አስቸገርንህ እንዴ?
እጅሽን ዘርጊ።
እጄ?
አዎ።
ያ ላናጢ ቤት ተመኘኸው እንዴ? አትልፋ፣ ሚስማር ያከስርሃል።
ዘርጊ ብያለሁ።
ይኸው ሽንካ።
ይሄ ቀለበት በዚህ አዲስ ቀለበት ይተካል።
መልካሙ እንዴ! ይሄ ምን ሆነ?
ምንም። ግን እሱ ከድሮ ማንነቴ ጋር የተያያዘ ቃል የሚወክል ቀለበት ነበር። ይሄ ደግሞ በፍጹም ልቡ ሊወድሽ ለሌሎች አርአያ ሊሆን የተዘጋጀው መልካሙን የሚወክል ቀለበት ነው።
እሺ፣ በዚህ ወጪ በሚበዛበት ወቅት የገዛኸው
ለአንቺ ምትክ አልባ የሆነ ፍቅርና መልካምነት ላሳየሽኝ ሴት የወርቅ ቀለበት ሊበዛ ነው? ትንሽ ነገር እንዲወክልልኝ ብቻ ነው።
አመሰግናለሁ።
የአንጀት የነፍስ ፍቅር እንዲጠቁምልሽ ብቻ ነው የገዛሁት።
እሱንማ አሳየኸኝ እኮ። ከእናትህ እኩል የምታከብረኝ ሴት መሆኔን አሳይተኸኝ አምኛለሁ።
ይሄም በቃ ተጨማሪ ይሁንልኝ ረቂቅዬ። እወድሻለሁ። ምንም አትበይ የኔ ፍቅር። በከንፈርሽ ብቻ ይህን አዲስ ቃል እናትመው።
ምንድን ነው?
ምንድን ነው?
ከቤት አካባቢ ይመስለኛል። ኤሌክትሪክ ነው?
አይደለም። እንጨት ቤቱ እንዴ! እሳት እንዴ! Shit! መብራቱ ድርግም አለ እኮ።
ፋሲል፣ ድንቅ ስራን የሰራልኝ። የገባሁልህ የገንዘብ ቃል የውሸት ቢሆንም አመሰግናለሁ። ይህን እንጨት ቤት አንድደህልኛልና የኤሌክትሪክ መስመሩን ብጥስጥሱን አውጥቼ ጨለማ አድርጌዋለሁ። የሚቀረው ምንድን ነው? በዚህ ግሩም ጨረቃ እየታገዝኩ ስራዬን መፈጸም። አሁን ከዚያ ግቢ ጠላቶቼ ተግተልትለው ሲወጡ እየለየሁ ቀንድ ቀንዳቸውን በዚህ ሽጉጥ መቀንደብ። በሉ እንጂ በሉ እንጂ፣ ወጣ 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 በሉ። የምን መንቀርፈፍ ነው? Shit shit! እቺ በሽተኛ አሮጊት ልጇን እንጂ እሷን ማን ፈለጋት? አባት ተብዬው ነው ተከትሏት የወጣው። አባቴ የመልካሙ እንግዳ ሆነህልኛላ። ይህንን ጨዋታ በሱ ልጀምረው እንዴ? ግድ የለም ግድ የለም፣ ነገሩን ያበላሽብኛልና ልቶ። እንዴ እነዚህ አርኩስ ፍቅረኞች የት ገብቶ ነው ሰው እየተክተለተለ የሚወጣው? ላይቀርላችሁ ምን ነበር ሰው አታደክሙ። ህልሜን እንዳመከናችሁት ህልማችሁ መቼም ሳይመክን አይቀርም።
መልካሙና ረቂቅ ከየት ነው እየሮጡ የሚመጡት? ግቢ ውስጥ አልነበሩም? የጫጉላ ሽርሽር ወጥተው ነበር እንዴ? ጥሩ ነው፣ ጥሩ ነው። ይህንን በቀል ታሪካዊ አንድምታ ይሰጠዋል። በሉ የኔ ጥንዶች፣ ተጋግዛችሁ መቃብሬን እንደቆፍራችሁት ተከታትላችሁ ወደ መቃብራችሁ አምሩ።
ማንደፍሮ፣ ሽጉጥን ጥለህ እጅ ወደ ላይ።
ፖሊስ!
ያልኩህን በፍጥነት ፈጽም፣ አልደግመውም።
እኔም ሽጉጤን አልመልሰውም።
09 ይሰማሃል? 09 አሁኑ 03 በቁጥጥር ስር እንዲውል ከ30 ደቂቃ በኋላ እንገናኝ። እንዴት ነሽ ረቂቅ?
ደህና ነኝ ኢንስፔክተር።
መልካሙ የታል?
እዚህ ነኝ።
ብዙ ጉዳት ደረሰ?
ያን ያህል አይደለም። አንድ አራት እንጨት አንድዶብናል። የደስታችን ችቦ ብለው።
ብዙ ጉዳት ሳይደርስ በመጥፋቱ ተደስቻለሁ ረቂቅ። ያሰበውን ሳይፈጽም ማንደፍሮ በቁጥጥራችን ስር በመዋሉ እንኳን ደስ ያለን።
አልተጎዳም እንዴ?
እግሩ ላይ ነው ያቆሰልኩት። አትስጊ። ፍርድ ቤት ሳጥን ውስጥ ቆሞ የሚሰጠውን ፍርድ ለመስማት በቂ አቅም አለው። ረዳቱ የሆነውን ፋሲል የሚባል ወጣትንም በቅርብ ርቀት ላይ በቁጥጥር ስር አውለነዋል።
አብረው ነበር የመጡት?
አዎን፣ አብረው ናቸው።
ከምን ባህር ወጥተው ነው ይሄን ለመፈጸም የበቃው? አንተስ ከምን ባህር ወጥተህ ነው ማንደፍሮን ያቆምከው ኢንስፔክተር?
ታሪኩ ብዙ ነው።
ነው?
ቢሮዬ መጥተሽ ስለ ማንደፍሮ በተደጋጋሚ ከእጃችን ማምለጥ ስትነግሪኝ የሆነውን ታውቂያለሽ?
አትኩረህ እያየኸኝ መሳቅህ ትዝ ይለኛል።
ልክ ነሽ። በሰጠሽኝ ጥቆማ ቅዝምዝሚት ሄደን የነበድሉን የዕፅ እርሻ ወደምን። እነሱን በቁጥጥር ስር ስናውል የማንደፍሮ ማምለጥ ግን ጥርጣሬን በደንብ አጎላው።
የቱን ጥርጣሬህን?
ሚሽናችንን እየደወለ ለማንደፍሮ የሚነግር ሰው እንዳለ። አሁን መጠርጠር ብቻ አይደለም፣ ቆይተን አረጋገጥን። የተቋማችን ሚስጥር ቢሆንም የእኛው አባል የነበረ ፖሊስ ነበር።
ከምርህ ነው ኢንስፔክተር?
አሁን ከእሱ ጋር ማንደፍሮ ሲያደርግ በነበረው ንግግር በመመራት ነው ተከትለን ነው እዚህ ለመምጣት የቻልነው።
እናንተ ባትመጡ አልቆልን ነበረ።
አሁን ሀሳቡን እንዳጨናገፋችሁበት ሁሉ ነገራችሁን የማጨናገፍ እቅድ ነበረው። አይዞሽ፣ ሁሉም ቅዠት እንዲሆን ተደርጓል።
ረቂቅዬ ተነሽ፣ ሁሉም ተስተካክሏል። ደስታችንን እንቀጥላለን።
ደስታችን አልክ መልክሽ።
አሁን አንድም እንግዳ እንዳይሄድ ነግሬ አስቀርቻቸዋለሁ።
እውነትን ነው። ተነሽና ግቢ። ምንም ስጋት እንዳይሰማችሁ። ጥበቃ የሚያደርጉ ፖሊሶች እንመድብላችኋለን።
እንዴ አንተ ሳትቀላቀለንም?
ከ30 ደቂቃ በኋላ ከጋበዛችሁኝ ለመምጣት ዝግጁ ነኝ።
ዲጄ ኡመር እንዴ ምንድነው? አሙቀው እንጂ ደስታ መሆኑን ዘነጋው እንዴ?
መስከረም ሲጠባ አደይ ሲፈነዳ ከአበቦቹ መሃል ወጣች ጽጌረዳ፣ ደማቅ ፈገግታዋን ጸዳሏም ተላብሳ ከሆድ ዘለቀች ሆና እንዳትረሳ።
የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ የኔነሽ ተሾመ እንደ መልካሙ እናት፣ ደረጀ ምንዳ እንደ ፋሲል፣ ሀብታሙ ጌታቸው እንደ ረዳት ኢንስፔክተር ታሪኩ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ 130 ክፍል ሲተላለፍ የቆየው የረገቡ ፈትሎች ተከታታይ ድራማ በዚሁ ይፈጸማል። እስከ ፍጻሜው ስለተከታተላችሁን ለእናንተ ለአድማጮቻችን እንዲሁም ድጋፍና ትብብር ላደረጉልን የኢትዮጵያ ጤና አጠባበቅና ሲዲሲ ላቅ ያለ ምስጋናችን ይድረሳችሁ እንላለን። አስተያየታችሁም በድምፅ ቀርጸን መልሰን ለእናንተው ስለምናቀርብ በስልክ ቁጥራችን 011 5 54 13 02፣ እደግመዋለሁ፣ 011 5 54 13 02 ደውሉልን። በአክብሮት እንቀበላለን።